የኢትዮጵያ መከላከያ ሰራዊት አሰብ ወደብን እንዲያስመልስ ትዕዛዝ ተሰጠው። የቀጠናው ጦርነት አይቀሬ ነው ተብሏል። በተቃራኒው የፋኖ አመራሮች ከኤርትራ ጎን መቆማቸውን በይፋ ተናግረዋል። ወደብ የሚባል ነገር አናውቅም፣ አንድም አማራ ለወደብ አይሞትም ብለዋል። መጽሔታችን ዝርዝር መረጃዎችን ይዛለች።
ሊንቁን የሚፈልጉ፣ ሊጫኑን የሚጣደፉ፣ በትርምስ የተካኑና የሰለጠኑ፣
የሳውዲ አረቢያ መንግስት በጭካኔ ከ100 በላይ የኢትዮጵያ ስደተኞችን ጨፈጨፈ። በመጽሔታችን ከሚዳሰሱ ርዕሶች አንዱ ነው። ዛሬ በእንግድነት ወደ ቤታችን የመጣችሁ ወዳጆቻችን እንኳን ደህና መጣችሁ ብለናል። Subscribe በማድረግ የደወል ምልክቷን አብርታችሁ የቤቱ አባል እንድትሆኑ በታላቅ አክብሮት እንጋብዛለን። በጋዜጠኞች የተመሰረተ ሀቀኛና ሚዛናዊ መረጃዎችን የሚያደርሳችሁ ሚዲያ ነው። ወደ መጽሔታችን እንሻገራለን። አስመራ ተሸብራለች። ሰሞኑን አስፈሪ ድባብ እያንዣበበባት ይገኛል። ላለፉት 30 ዓመታት መውጫ መግቢያ አሳጥተው ያፈኑት የአፍሪካ ቀንድ ሀገራት ቢደመሩ የሚበልጣቸው ታላቁ የኢትዮጵያ ሕዝብ አንድ ቀን ሊጠራርጋቸው እንደሚችል እያሰቡ በተጠንቀቅ ቆይተዋል። የመኪና ጎማ ከመጠን በላይ ከታመቀ መፈንዳቱ አይቀሬ ነውና ጊዜው አሁን ይመስላል። በኢትዮጵያ የማህበራዊ ሚዲያ እየታየ ያለው አዝማሚያ ጦርነት አይቀሬ እንደሆነ አመላካች ነው። 3 ሚሊዮን ኤርትራውያን፣ 1 ሚሊዮን ጅቡቲዎች ከ30 ሚሊዮን በላይ የኢትዮጵያን ሕዝብ አፍነው መውጫ መግቢያ ከልክለው እያሰቃዩት እስከ መቼ እያሉ ነው። ሁለቱም ሀገራት በአውሮፓውያን ሴራ የተገነጠሉ የኢትዮጵያ ግዛት መሆናቸው ደግሞ ይበልጡንም ጸጉር ቀጥ አድርጎ የሚያስቆም የሚያናድድ ተግባር ነው። ተገንጣዮቹ ወደብ ሲኖራቸው ዋናዋ ሀገር ወደብ የላትም። ምናልባትም ነፃ ሕሊና ላለው ሰው ከበደልም የገዘፈ በደል ነው። ሁለቱም ተገንጣይ ሀገራት በመቶ ኪሎ ሜትሮች የሚቆጠሩ ለምንም አገልግሎት የማይውሉ የባህር ዳርቻዎችን ይዘው ነው የሄዱት። ይህ በየትኛውም ስሌት ፍትሐዊ ሊሆን አይችልም። ጅቡቲ በአሁኑ ጊዜ የማትቆረጠም የብረት ቆሎ ናት። ምክንያት ቢባል የዓለማችን ሀያላን ሀገራት አሜሪካና ቻይና ወታደራዊ base አላቸው። ማለትም በጅቡቲ ለሚፈጸም ማንኛውም ጉዳይ እንደራሳቸው የደህንነት ጉዳይ ስለሚቆጥሩት ከተራራ ጋር መጋፋት ትርፉ ውድቀት ነውና ወደ ኤርትራ መዞሩ አዋጭ መንገድ ነው። የሰራውን ስራ ጠንቅቆ የሚያውቀው ሻቢያ ኢትዮጵያውያን ሊወሩኝ ይችላሉ በሚል ስሌት ሁልጊዜ ኢትዮጵያን ማተራመስ እንደ አማራጭ ሲቆጥረው ቆይቷል። የአፋር ሕዝብ አንጡራ ሀብት የሆነውን አሰብ ወደብን ማስመለስ ለኢትዮጵያ የህልውና ጉዳይ ነው። የባህር በር ዕቃ ከማስገባትና ከማስወጣት ባሻገር የሀገር ደህንነት ቁልፍ በመሆኑ ወደቡ አስፈላጊውን መስዋዕትነት ከፍሎ ማስመለስ ያስፈልጋል። ሰሞኑን በኢትዮጵያ መንግስት በኩል ይህ አዝማሚያ ጎልቶ ታይቷል። በተለየ ሁኔታ የሀገሪቱ አሉ የሚባሉ ባለስልጣናት ሰብሰብ ብለው ባከበሩት የአድዋ ድል በዓል ላይ ጠንካራ የተባሉ መልእክቶችን ለሻቢያና ለቀጠናው ሀገራት አስተላልፈዋል። ባለስልጣናቱ በስም ባይጠሩም በገቢር ገልጸዋቸዋል። በዓሉ በዚህ ልክ በደመቀ ሁኔታ የተከበረው የኢትዮጵያን ሀያልነት ለባላንጣዎቹ አስመራና ካይሮ ግልጽ መልእክት ለማስተላለፍ ነው ተብሏል። በመድረኩ የመከላከያ ሰራዊቱ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላን ጨምሮ የሀገሪቱ ርዕሰ ብሔር አምባሳደር ታዬ አጽቀሥላሴ ስሙን ባይገልጹም ሻቢያን በገቢር ገልጸው በጸብ አጫሪ ድርጊት ከሰውታል። እንዲሁ የወደብ ጉዳይ የማይቀር መሆኑን አስምረውበታል። የኢትዮጵያ የመንግስት ባለስልጣናት እንቅስቃሴ በአስመራ ላይ ከፍተኛ መረበሽ መፈጠሩን የውስጥ ምንጮች ዘግበዋል። የኢትዮጵያን ሉዓላዊ ግዛት ከ80 ኪሎ ሜትር በላይ ዘልቆ የተቆጣጠረው ሻቢያ በኢሮብ ሕዝብ ላይ ከፍተኛ በደል እየፈጸመ ይገኛል። ልቡ በእብሪት የታበየው ለዘመናት የኢትዮጵያን የውስጥ ግጭት ሲያሟሙቅና ሲያቀጣጥል የቆየው ሻቢያ በዚህ ተግባሩ ኢትዮጵያ የህልውና ጉዳይ አድርጋ እያሰበችው ያለችውን ወደብ ለማስመለስ በሻቢያ ውጊያ ለመክፈት ትክክለኛ ምክንያት ሊፈጥርላት ይችላል እየተባለ ነው። ፊልድ ማርሻሉም እየተዘጋጀንላችሁ ነው የሚል መልእክት ነው ያስተላለፉላቸው። የአውሮፓ ህብረትና የተባበሩት መንግስታት ድርጅት የኢትዮጵያን ሉዓላዊ መሬት የወረረው የሻቢያ ጦር ለቆ እንዲወጣ ትዕዛዝ ሰጥተውታል።
ለወረራው በተባበሩት መንግስታት ድርጅትና በአውሮፓ ህብረት የተሰጠው እውቅና ኢትዮጵያ ጦርነት ብትከፍት እንኳን በዓለም መድረክ የማትሸንፍበት ትክክለኛ ምክንያት ፈጥሮላታል ነው የተባለው። የኢትዮጵያ መንግስት ባለስልጣናት በቀጥታ የሀገራቸውን ሉዓላዊ ግዛት የወረረውን የሻዕቢያ መንግስትን በቀጥታ መናገር አልፈለጉም። ምናልባትም ቀጥተኛ የሆነ የቃላት ጦርነት እንዳይፈጠር ስላልፈለጉ ይሆናል ተብሏል። ባሳለፍነው ሳምንት የቆላማ አካባቢዎችና የመስኖ ሚኒስቴሩ ዶክተር አብርሃም በላይ ሻዕቢያ ብለው በቀጥታ የኢሮብ ህዝብን ወሯል ማለታቸው ይታወሳል። የኤርትራ መንግስት በአውሮፓ ህብረትና በተባበሩት መንግስታት ድርጅት የቀረበበትን ውንጀላ ውድቅ አድርጓል። በሀገሪቱ ኢንተርኔት ተጠቃሚ ከሆኑ ጥቂት ሰዎች አንዱ የሆኑት የሀገሪቱ ማስታወቂያ ሚኒስትር የማነ ገብረ መስቀል በኤክስ ገጻቸው መሰረተ ቢስ ውንጀላ ነው ብለውታል። የአውሮፓ ህብረትና ተመድ እንደዚህ ቀደሙ ሁሉ ተመሳሳይና የፈጠራ ክስ በኤርትራ ላይ መስርተዋል ሲሉ ገልጸዋል። በጄኔቫው ስብሰባ ላይ ኤርትራ በትግራይ ክልል ወረዳዎች ውስጥ የሰብአዊ መብት ጥሰቶች እየፈጸመች እንደሆነ የተገለጸ ሲሆን የኤርትራ ወታደሮች በአስቸኳይ ከትግራይ ክልል ለቀው እንዲወጡም ጥሪ ቀርቧል። ይሁንና ኤርትራ ክሱን የፈጠራ ክስ ነው ስትል ነው ያጣጣለችው። ከኤርትራ መንግስት ጋር ግንኙነት አለው በሚል ሲነገር የነበረው ራሱን የአማራ ፋኖ ብሎ የሚጠራው ታጣቂ ኃይል አመራር ከሆኑት መካከል አስረስ ማሬ የአድዋ ድልን አስመልክቶ ባደረገው ንግግር ከኤርትራ ጋር እንደሚሰሩ ጠቋሚ ንግግር አድርጓል። አስረስ ማሬ አንድም አማራ ለጠቅላይ ሚኒስትር አብይ አህመድ ጥሪ ተብሎ ከኤርትራ በሚኖር ውጊያ የሚሞት አማራ የለም፣ እኛ ሀገር የሚረከብ ቀጠናዊ ትስስር የሚፈጥር ኃይል ገንብተናል ብለዋል። የዚች ንግግር ቅርፊት ሲሰበር የምናገኘው እኛ ከኤርትራ ጋር በአጋርነት እንዋጋለን፣ መንግስትን ጥለን ሀገረ መንግስት እንረከባለን ማለቱን ነው። በቀጥታ ወደብ የሚባል ነገር አናውቅም፣ ለወደብ አንዋጋም፣ ሉዓላዊ ሀገርም አንወርም ብሏል። የኢትዮጵያንን ወደብ የማግኘት ተስፋ 100% አጨልሞታል። የአስረስ ማሬን ንግግር ስንመለከተው ለኢትዮጵያ ወደብ የሚባል ነገር አያስፈልጋትም ነው። ዛሬ ይቅርና መንግስትም ብንሆን የኤርትራን ሉዓላዊነት ነክተን ወደብ የሚባል ነገር አናመጣም ማለታቸው ነው። የዚህ ታጣቂ ኃይል አብዛኛዎቹ አመራሮች በኢህአዴግ ዘመነ መንግስት ኤርትራ የነበሩ በመሆኑ በቀላሉ ከኤርትራ የመገናኘት አብሮ የመስራት እድል አላቸው ተብሏል። ኤርትራ በኢትዮጵያ ፍራቻ ኢትዮጵያን እንጠላለን ላሉ የቀጠናው ሀገራት ሁሉ አይዟችሁ ከጀርባችሁ አለን ስትል አንዳንዴም ስታሳድም ተመልክተናል። የኢትዮጵያ ብሔራዊ ጠላት የሆነችው ግብጽ በተደጋጋሚ አስመራ በመመላለስ እግሯ ቀጥኗል። በሰሞኑ የሀገራቸውን ባንዲራ ረስተው የሄዱት የግብጽ የውጭ ጉዳይ ሚኒስትር የሀገራቸውን ባንዲራ ሳያስቀምጡ ከኢሳያስ ጋር ተወያይተዋል። የዚህ ውይይት ሰምና ወርቅ አለው። የውይይታቸውን ሰም የሀገሪቱ ማስታወቂያ ሚኒስትር አቶ የማነ ገብረ መስቀል በኤክስ ገጻቸው እንደገለጹት የሁለትዮሽ ምክክር መድረኮች አካል የሆነው ፕሬዝዳንት ኢሳያስ አፈወርቂ በዴንደን እንግዳ ማረፊያ ቤት በውጭ ጉዳይ ሚኒስትር ዶክተር በድር አብድላቲ የተመራውን የግብጽ ልዑካን ቡድን ተገናኝተው ተወያይተዋል። ውይይቶቹ በሁለቱ ሀገራት እንዲሁም በሀገራዊ አፍሪካ ቀንድና ቀይ ባህር የጋራ ጠቀሜታ ጉዳዮች ላይ ያላቸውን ትብብር የበለጠ ማጠናከር ላይ ያተኮረ ነበር። በጥልቀት የተመለከቱት መሪ ሀሳቦች በሱዳን የውስጥ ግጭት አፋጣኝና ሰላማዊ መፍትሄ ለማግኘት የሚደረግ ጥረት፣ በሶማሊያ ሀገር ግንባታ ላይ እየተደረጉ ያሉ ጥረቶች እንዲሁም በአፍሪካ ቀንድና በቀይ ባህር አካባቢዎች የሰላምና የደህንነት ፈተናዎች። የግብጽ የውጭ ጉዳይ ሚኒስትር ዶክተር በድር አብድላቲ ለኤርትራ ዜና አገልግሎት በሰጡት አጭር መግለጫ እንደገለጹት በወቅቱ የሚደረገው ምክክር በቀጠናው የጸጥታ መረጋጋት ጉዳይ ላይ የጋራ አቋማችን ለመፍጠር ያለመ ነው ብለዋል። ወደ ሌላኛው የመጽሔታችን ክፍል ስናልፍ የሳውዲ አረቢያ ድንበር ጠባቂዎች እንደ አውሮፓውያኑ ከ2019 እስከ 2024 ዓመተ ምህረት ባለው ጊዜ ውስጥ ከየመን ድንበር ለመሻገር የሞከሩ በመቶዎች የሚቆጠሩ ኢትዮጵያውያን ስደተኞችን መግደላቸውን ዘጋርዲያን ያሰባሰባቸው ምስክሮችና የሂውማን ራይትስ ዎች ግኝቶች አመላክተዋል። በርካታ ስደተኞች በመሳሪያ በተተኮሰባቸው ጥይትና በፈንጂዎች ሲገደሉ፣ ሌሎች በርካታ ሴቶች ደግሞ ጾታዊ ጥቃትና አካላዊ ጥቃት እንደተፈጸመባቸው የዓይን እማኞች ተናግረዋል። በ2022 የስደት ጉዞ ለማድረግ የሞከረ አንድ ኢትዮጵያዊ ከጎኑ ሶስት ሰዎች ሲሞቱ መመልከቱን ለዘጋርዲያን ተናግሯል። በዙሪያ የተጎዱና የሞቱ ሰዎች ነበሩ ብለዋል። ሌላኛው ስደተኛ ደግሞ በጥር 2023 ድንበር ላይ ወደ አፈርነት እየተቀየሩ ያሉ አስክሬኖችን ማየቱን ገልጾ አንዳንዶቹ በእንስሳ መበላታቸውን ገልጸዋል።
ሂዩማን ራይትስ ዎች ነሐሴ 2023 ባወጣው ሪፖርት መጋቢት 2022 እና ሰኔ 23 ባለው ጊዜ ውስጥ የሳውዲ ኃይሎች በመቶዎች የሚቆጠሩ ኢትዮጵያን ስደተኞችና ጥገኝነት ጠያቂዎችን ገድለዋል ብለዋል። ድርጅቱ ግድያዎቹ በሰው ልጆች ላይ የሚፈጸም ወንጀል ነው ሲል ገልጸውታል። በሳውዲ አረቢያ ከ750 ሺህ በላይ ኢትዮጵያውያን የሚገኙ ሲሆን በቅርብ ዓመታት ውስጥ ሕጋዊ ሰነድ የሌላቸው ስደተኞችን ለማሰርና ለማባረር የተጠናከረ ዘመቻ እያከናወነች ትገኛለች። ውድና የተከበራችሁ የጥበብ ሚዲያ ቤተሰቦች፣ የዛሬው መጽሔታችን በዚህ አብቅቷል። ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊ መረጃዎችን የሚያደርሳችሁ ሚዲያ ነውና subscribe በማድረግ የደወል ምልክቷን በማብራት ቤተሰብ እንድትሆኑ በታላቅ ትህትና እንጠይቃለን። ሰላም።